ስንቶቻችሁ ለእግዚአብሔር ቃል ተዘጋጅታችኋል? ጌታ ይባረክ። ሁላችንም እንቆማለን። በመጀመሪያ ግን ለዚህ ያለፉት 3 ቀን 4 ቀናቶች፣ ከዛሬ ጋር አምስት ማለት ነው፣ እግዚአብሔር የፈወሳችሁ ሰዎች አላችሁ፣ የዳሰሳችሁ ሰዎች አላችሁ፣ የተናገራችሁ ሰዎች አላችሁ። እስቲ እግዚአብሔር ፈውሶኛል በእነዚህ ጊዜያት የምትሉ እጃችሁን አሳዩኝ። ወደ ላይ ከፍ አድርጋችሁ አሳዩኝ እስቲ። የተፈወሰ ሰው እጃችሁን አሳዩኝ። እሺ፣ ሌላ ሰው አለ? ሌላ ሰው አለ? እሺ፣ በሚቀጥለው ፕሮግራም ላይ የምስክርነት ጊዜ ይኖረናል እና እግዚአብሔር ያደረገላችሁን ትናገራላችሁ። እግዚአብሔር ከኛ የሚፈልገው ነገር ምንም የለም። አንደኛ የሚፈልገው ነገር ቢኖር ያደረገልንን ነገር እግዚአብሔር ይሄን አድርጎልናል ብለን እንድንናገር ነው፣ እንድንመሰክር ነው። ሰው የተፈጠረው ለእግዚአብሔር ክብር ነው። ስለሆነም በሕይወታችን ያደረገውን ነገር ሁሉ ለክብሩ መልሰን መስጠት ያስፈልገናል። እና ሰዎች ለእግዚአብሔር ለመመስከር እፈራለሁ፣ እንዲህ እላለሁ፣ እንደዛ ይላሉ። ነገር ግን እግዚአብሔር የሚታፈርበት አምላክ አይደለም። በሰው ፊት የሚክደኝን እኔ ደግሞ በመላእክቶቼ ፊት እክዳለሁ ይላል እና ቀላል ነገርም አይደለም። በምስክርነታቸውና በበጉ ደም ድል ነሱት ይላል። ስንመሰክር፣ ለእግዚአብሔር ያደረገልን ስንናገር ሰይጣንን ነው የምንቀጠቅጠው፣ እግዚአብሔርን ነው ከፍ የምናደርገው። ይህም ማሰብ አለብን። ጌታ ይባረክ። እሺ። ሃሌሉያ። እጆቻችን እንዘረጋለን፣ አይኖቻችን እንጨፍነን ወደ እግዚአብሔር እንቀርባለን። ኢየሱስ፣ ክብር ለስምህ ይሁን ኢየሱስ። ሃሌሉያ።
አንተ ታላቅ፣ የስምህ
ስልጣን ታላቅ ነው፣ ታላቅ ነህ። የስምህ ስልጣን ታላቅ ነው። አንተ ታላቅ ነህ። ጌታ መንፈስ ቅዱስ ይባረክ። ክብር ለስምህ ይሁን ኢየሱስ። የስምህ ስልጣን ታላቅ ነው። አንተ ታላቅ ነህ። የስምህ ስልጣን ታላቅ ነው። አንተ ታላቅ ነህ። የስምህ ስልጣን ታላቅ ነው። ህመም የሚሰማው ሰው ካለ አሁን ጸልያለሁ። እጃችሁን አሳዩኝ። ያመኛል የምትሉ፣ እሺ፣ ወደዚህ ትመጣላችሁ ቶሎ ብላችሁ። የሚያማችሁ ወደዚህ ነው። አንተ ሆይ እንዳንተ ያለ ማንም
ታላቅ ነህ፣ የስምህ ስልጣን ታላቅ ነው። አንተ ታላቅ ነህ፣
የስምህ ስልጣን ታላቅ ነው። ሃሌሉያ።
አንተ ታላቅ ነህ፣ የስምህ ስልጣን ታላቅ ነው።
አንተ ታላቅ ነህ፣ የስምህ ስልጣን ታላቅ ነው።
እንዳንተ ያለ
ማንም
እግዚአብሔር
ሆይ፣
እንዳንተ ያለ ማንም። ይኸው ታላቅ ነህ፣ የስምህ ስልጣን ታላቅ ነው። አንተ ታላቅ ነህ፣ የስምህ ስልጣን ታላቅ ነው። ይኸው ምስጋናዬ፣ ይኸው ምስጋናዬ፣ ይኸው ምስጋናዬ ለጌታዬ። ይኸው አምልኮዬ፣ ይኸው አምልኮዬ፣ አምልኮዬ። ይኸው ምስጋናዬ፣ ይኸው ምስጋናዬ፣ ይኸው ምስጋናዬ፣ ምስጋናዬ። ይኸው አምልኮዬ፣ ይኸው አምልኮዬ፣ ይኸው አምልኮዬ፣ አምልኮዬ።
ብዙ ምስጋና፣
ብዙ ዝማሬ ወደ ማደሪያህ ይዤ እመጣለሁ፣ አምላክ ነህና ስለሚገባህ። ብዙ ምስጋና፣ ብዙ ዝማሬ ወደ ማደሪያህ ይዤ እገባለሁ፣ አምላክ ነህና ስለሚገባህ። አመልክሃለሁ፣ አንተ አመልክሃለሁ፣ አንተ አመልክሃለሁ፣ አንተ አመልክሃለሁ።
እንዳንተ ታማኝ
አምላክ ማነው?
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 እንዳንተ ታማኝ
አምላክ ማነው? አንተ አመልክሃለሁ፣
አንተን አመልክሃለሁ፣
አንተ
አመልክሃለሁ፣ አንተን አመልክሃለሁ። እንዳንተ ታማኝ
አምላክ ማነው?
እንዳንተ ታማኝ
አምላክ ማነው?
እንዳንተ
ታማኝ አምላክ ማነው?
እንዳንተ ታማኝ
አምላክ ማነው? በብዙ ምስጋና
እገባለሁ ፊትህ እገባለሁ፣ በብዙ ምስጋና እገባለሁ፣ ደስ አሰኝሃለሁ። በብዙ ዝማሬ እገባለሁ ፊትህ እገባለሁ፣ በብዙ ዝማሬ እገባለሁ፣ ደስ አሰኝሃለሁ።
ምስጋናን ሰዋ እንደሚያከብርህ፣ ባንተ ደስ የሚለው ከኔ ጋር ከፍ ከፍ ያድርግህ።
በአማረ ቅኔ፣ በአማረ መዝሙር
ከእልልታ ጋራ ጌታዬ ይሁን ላንተ ክብር። ምስጋና ሰዋ እንደሚያከብርህ፣ ባንተ ደስ የሚለው ከኔ ጋር ከፍ ከፍ ያድርግህ።
በአማረ ቅኔ፣ በአማረ መዝሙር
ከእልልታ ጋራ ወዳጄ ከኔ ጋር ከፍ ከፍ ያርግህ በአማረ ቅኔ በአማረ መዝሙር ከእልልታ ጋራ ወዳጄ ይሁን ላንተ ክብር።
ሃሌሉያ፣ ሃሌሉያ፣ ሃሌሉያ። የክብር መንፈስ፣ የእግዚአብሔር መንፈስ እናመሰግንሃለን። በመካከላችን ስላለ ስምህ ይባረክ። በኢየሱስ ክርስቶስ ስም አሜን። ክብር ለጌታ ይሁን። እንቀመጣለን። እግዚአብሔር ይባርካችሁ። ባለፈው የጀመርኩትን ስለ ትዳር ያለውን እቀጥላለሁኝ ዛሬ። ባለፈው መቼም እግዚአብሔር ለሰው ልጅ የሰጠው ትልቅ በረከት ከጌታ ከኢየሱስ ክርስቶስ በኋላ ወይም ቀጥሎ ትዳር ነው። ትዳር የመኖር ትርጉም ይሰጣል። ትዳር አንድን ሰው ብርቱ ያደርጋል። ቤተሰብ በጣም ደስ ይላል እና ነገር ግን በዚህ ዘመን እኛ ባለንበት ትዳር በጣም abused የሆነ፣ በትክክል እግዚአብሔር በሚፈቅደው መንገድ የማይሄድ ነገር ቢኖር ትዳር ነው። በብዙ ትዳሮች ውስጥ ችግር አለ። ሰዎች ከላይ ምንም ነገር የሌለ ይመስላል፣ ግን ወደ ቤታቸው ወደ ውስጥ ስትገቡ ብዙ ነገር አለ እና ደስተኞች አይደሉም በትዳራቸው። እግዚአብሔር ግን ደስ እንድንሰኝበት የሰጠን ትልቅ ነገር ቢኖር ትዳር ነው። ያም ምክንያቱ ምንድነው? ብዙ ምክንያቶችን ሰጥቻለሁ። አንዱን ብቻ አደርግና አንተ ነገር እናገርና ወደሚቀጥለው እሄዳለሁ። ይኸውም አንደኛው ትልቁ ነገር እውቀት ማጣት ነው። ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል ስለሚል እውቀት ባለመኖራችን ወይም ደግሞ እውቀት በማጣታችን ትዳራችንን እንደሚገባ ሳንይዝ ትዳራችን ደስታ መሆኑ ቀርቶ ሐዘን፣ ሳቅ መሆኑ ቀርቶ ለቅሶ እየሆነ በብዙ ቦታ ችግር ፈጥሯል። ስለዚህ እውቀት በጣም አስፈላጊ ነገር ነው እና ያንን ዘርዝሬ ስለተናገርኩ አሁን መልሼ አልናገረውም። ባል ከሚስት የሚፈልገውን ተናግሬያለሁ። ሚስት ከባል የምትፈልገውን ነገር ተናግሬያለሁ። ዛሬ ደግሞ ባልና ሚስት በህብረት ሊያደርጉ የሚገባቸው ነገሮች በሚለው ላይ እናገራለሁ። አንደኛ ለመለወጥ ፈቃደኛ መሆን ያስፈልጋል። ሁለት ሰዎች የተለያየ ልምድ ያላቸው፣ background ያላቸው፣ ቤተሰባቸውም፣ በኑሯቸውም፣ በትምህርታቸውም በተለያየ ነገር አይተውና ሰምተው ያደጉት፣ አውቀው ያደጉት ነገር የተለያየ ነው። ስለዚህ ሁለቱ አንድ በሚሆኑበት ጊዜ ብዙ ልዩነት ይመጣል። ያ ልዩነት ነው እንግዲህ ሰላም እያሳጣ የሚሄደው። ስለዚህ አንድ ሰው ትዳር ውስጥ ከመግባቱ በፊት ለመለወጥ ፈቃደኛ ሆኖ መግባት አለበት። ያለበለዚያ ግን ምንድነው የስልጣን ሽሚያ ይነሳል። የለም እኔ ባልኩት ነው መሄድ ያለብን፣ ሚስት ደግሞ የለም እኔ ባልኩት ነው መሄድ ያለብን። ሁለቱ ምን ያደርጋሉ? ጭቅጭቅ ይፈጥራሉ። እና ያ እንዳይሆን ከመጀመሪያውኑ ሰው ትዳር ከመያዙ በፊት ለመለወጥ ፈቃደኛ ሆኖ መግባት አለበት። አንዳንዶች ደግሞ እኔ ነኝ የማውቀው፣ እኔ ነኝ የምችለው፣ እኔ የምለወጠው ነገር የለኝም፣ ሌሎች ናቸው መለወጥ አለባቸው ብለው ያስባሉ። ግን ሁሉ ሰው የራሱ መለወጥ ያለበት ነገር አለ። ያ ተለውጦ አንድ ሆነው እስካልሄዱ ድረስ በዛ ቤት ውስጥ ሰላም አይኖርም። መጽሐፍ ቅዱስ በአሞጽ 3:3 ላይ ሲናገር በውኑ ሁለት ሰዎች ሳይስማሙ በአንድነት መሄድ ይችላሉን ይላል። ሁለቱ ሳይስማሙ እንዴት በአንድነት ይሄዳሉ? አንደኛው ወደ ግራ ሲል ሌላው ወደ ቀኝ ይላል። እዚህ ቤት ውስጥ ፍጅት ይመጣል። እዚህ አንድ ለመሆን ደግሞ ለመስማማት ደግሞ መለወጥ አስፈላጊ ነገር ነው። ስለዚህ ወደ ትዳር ሰዎች ሳይገቡ መጀመሪያ ራሳቸውን ማዘጋጀት አለባቸው። ለመለወጥ ፈቃደኛ መሆን አለባቸው። ላለመለወጥ ሰዎች ብዙ አይነት ነገር ነው የሚናገሩት። አንዳንዶቹ ባህሪ ነው፣ ታዲያ ምን ማድረግ እችላለሁ? እንዳለው ተቀበለኝ፣ እንዳለው ተቀበይኝ፣ ባህሪዬ ነው፣ እንደሱ የሚባል ነገር የለም። በተለይ ለክርስቲያኖች እኛ ጌታ ኢየሱስ ክርስቶስን ካገኘን በኋላ አዲስ ፍጥረት ሆነናል። ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር ሁሉ አልፏል፣ እነሆ ሁሉም አዲስ ሆኗል። ክብር ለኢየሱስ ይሁን። ስለዚህ ባህሪዬ ነው ተቀበለኝ፣ ተቀበይኝ ማለት አይቻልም። እኛ እንዲያውም ከዛ አልፎ ተርፎ ጌታን ለመምሰል የተጠራን ሰዎች ነን። ስለዚህ ይሄ እንትን አይደለም። አንተ ግን እግዚአብሔርን ለመምሰል ራስህን አስለምድ። አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 7 ራስህን አስለምድ። ማንን ለመምሰል? እግዚአብሔርን ለመምሰል። ሰው እግዚአብሔርን ከመሰለ ከሁሉም ሰው ጋር አብሮ መኖር ይችላል። ስለዚህ እግዚአብሔርን ለመምሰል እንኳን የምንችልበትን እግዚአብሔር ጸጋ ሰጥቶናል፣ እንኳን ከሚስት ጋር ከባል ጋር ቀርቶ። ሁለተኛ ነገር ደግሞ ፍቅርን በተመለከተ እኛ ሚስት ባል መውደድ አይደለም፣ ነገር ግን ጠላቶቻችንን እንድንወድ የተጠራን ሰዎች ነን። ጠላቶቻችንን የሚጠሉንን ልንወድ የተጠራን ሰዎች ነን። ስለዚህ እንኳን የሚወዱንን ወደን ያገባናቸውን ቀርቶ እና ምክንያት አይደለም ለመለወጥ፣ ግን ለመለወጥ ፈቃደኛ አለመሆን ነው ችግሩ። ለመለወጥ እርምጃ መውሰድ ያስፈልጋል። የትዳር ጓደኛ የሚጠላው ምንድን ነው? የትዳር ጓደኛ የምትጠላው ምንድን ነው? ያን እንዴት አድርጌ ነው የማሻሽለው? እንዴት አድርጌ ነው የምለወጠው ብሎ አስቦበት ነገሩን ለመስራት፣ ለማፍረስ ሳይሆን ለመስራት አውጥቶ አውርዶ ያንን ነገር ከባል ጋር ከሚስት ጋር ተስማምቶ አንድ የሚሆኑበትን ነገር መፍጠር ነው እንጂ እሷ እኔን ትምሰል አለበለዚያ አይሆንም፣ እሱ እኔን ይምሰል አለበለዚያ አይሆንም ከሆነ እንደዛ አይሰራም። ለዚህ ነው መብት አስጠባቂዎች ናቸው ብዙዎቹ። የኔ መብት እንደዚህ ነው፣ የኔ መብት እንደዚህ ነው፣ እንደዚህ አላደረገም፣ እንደዚህ አላደረገችም ብለው መብት ያስጠብቃሉ። መብት እያስጠበቅን ጥሩ ትዳር ማግኘት አንችልም። ስለዚህ ለመለወጥ ፈቃደኛ መሆን አለብን። ያንን ለመለወጥ ጥረት ማድረግ ያስፈልጋል። List ማውጣት ያስፈልጋል። እኛ ክርስቲያኖች ነን። ስለሆነም ባለቤቴ የማይፈልገው አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ ብሎ ጽፎ ሚስት የማትፈልገው ደግሞ ይሄንን አንደኛ፣ ሁለተኛ፣ ሶስተኛ ብሎ ያንን አብሮ እየበሉ እየጠጡ እየተጫወቱ ማለት ነው። ለትዳራችን እንቅፋት የሆኑ እነዚህ ነገሮች ናቸው። ከአንቺ ወገን ከኔ ወገን እዚህ እንዴት አድርገን እንስራቸው፣ የሁለታችንም problem ኦች ናቸው ብሎ ያንን በቀና መንፈስ ነገሮችን ማስተካከል፣ በጥላቻ ጊዜ አይደለም። ሲጣሉ ምንም ነገር ማሰብ አይቻልም። ነገር ግን እንደዚሁ እየበሉ እየጠጡ ሰላም በሆነበት ጊዜ ያኔ ቁጭ አድርገው ትዳራችንን ከዚህ የበለጠ እንዴት አድርገን እናሳምረው፣ እንዴት አድርገን በጣም ተወዳጅ እናድርገው ብለው ተነጋግረው ያንን የሚጠሉትን ነገር አውጥተው ቁጭ አድርገው table ላይ በቃ ይህንን እንዴት አድርገን እንስራው ብለን ያንን ለመለወጥ የሁለቱም effort ያስፈልጋል፣ የሁለቱም ትጋት ያስፈልጋል። እና ቀላል ነገር አይደለም። ሌላው ደግሞ እኛን ሊለውጥ የሚችል እግዚአብሔር ብቻ ነው። እዚህ እነዚህን ነገሮች እንኳን ራሳችንን መለወጥ ባንችል፣ አንደኛ በምንነጋገርበት ጊዜ እና ለካ ባለቤቴ የማይወደው ይሄንን ነው ትላለች፣ እሱም ደግሞ ለካ ባለቤቴ የማይወደው ይሄንን ነው ትላለች። እናውቀዋለን። አንድ ሁለተኛ ነገር ደግሞ ይህንን ነገር እኛ እንኳን ማድረግ እንደማንችል ብናውቅ ወደ እግዚአብሔር ሁለታችንም ይዘነው እንመጣለን። ይዘነው እንመጣና ጌታ ሆይ እሷ የማትወደው ይሄ ነው፣ እኔም የማልወደው ይሄ ነው፣ እኛ መዋደድ እንፈልጋለን፣ አንተ እርዳን፣ መንፈስ ቅዱስ ሆይ እርዳን። የዛሬ ሰዎች ትዳራቸው በቃ ካለቀ በኋላ በቃ ተበላሽቶ ማንም ሰው ሊሰራው በማይችልበት ጊዜ ያኔ ነው ወደ ሰው ይዘው የሚመጡት። ከዛ በፊት ከእግዚአብሔርም ይሁን ከሰው እርዳታ አይፈልጉም። ይደብቃሉ። ደብቀው ደብቀው አንድ ቀን ይፈነዳል። ሲፈነዳ ማቆሚያ የለውም። እና ፈረንጅ አሁን እንደዚህ ሳይግባቡ ሲቀሩ እስቲ እንትን እንመልከት፣ እስቲ counselor እንመልከት፣ እስቲ እንሂድና counselor እንትን እናድርግ እናናግር ይላሉ። የእኛ ሕዝብ እንደዚህ አይነት ነገር አያውቅም።
በቃ በውስጡ ያምቅ ያምቅና አንድ ቀን ያፈነዳዋል። That's it፣ እዛ ላይ ይፈርሳል ነገሩ። እንደዛ አይደለም። የሚሰራ መሆኑን አውቆ ከገቡ ያን ነገር መስራት ይቻላል። እኛ እኮ ሰዎች ነን፣ መላእክቶች አይደለንም። ብዙ ችግር አለን። ማንም perfect የሆነ ሰው የለም። ነገር ግን በስምምነትና በጸሎት ወደ አንድነት፣ ወደ ውህደት በመንፈስ ቅዱስ አማካኝነት መምጣት እንችላለን እንጂ ለምን እንዲህ አይሆንም፣ ለምን እንዲህ አትሆንም፣ ለምን እንደዚህ አይሆንም። አንተ ራስህን አታይም እንጂ ስንት ችግር አለ። አንቺ ራስሽን አታይም እንጂ ስንት ችግር አለሽ። ችግሩ ሰው ራሱን አለማየቱ ነው። የሚገርም ነው። የእግዚአብሔር ቃል እንደሚለው ሰው በፊቱ ሁሉ ነገር መልካም ይመስለዋል ይላል። ማንም ሰው እኮ እኔ ክፉ ነኝ የሚል አታገኙም። እኔ ክፉ ነኝ፣ እኔ እንዲህ ነኝ፣ እኔ እንደዚህ ነኝ የሚል አታገኙም። ምናልባት ለእግዚአብሔር ይናገር ይሆናል እንጂ ለሰው በምንም አይነት አይናገርም። ሁሉ ሰው በፊቱ በጣም እኔ እኮ ምንም እንደው እኔ እንደኔ አይነት ጥሩ ሰው የለም፣ እንዲህ አድርጌ እንዲህ ሰርቼ አንድ ሶስት አራት ነገሮች ይኖሩታል። ያችን እየቆጣጠረ ይቀመጣል። ሌላውን ደግሞ ያላየው ነገር ብዙ ችግር እንዳለው አያውቅም። እዚህ በግልጽነት ተነጋግሮ ይሄ ነው ችግሬ፣ ይሄ ነው ችግር፣ ይሄንን አብረን እንስራው ማለት ያስፈልጋል። ምክንያቱም እኛ ክርስቲያኖች ነን። ሌላው መቻቻል ያስፈልጋል። አንዱ ሌላውን መቻል አለበት። አንዱ ሲቆጣ ሌላው ዝም ማለት አለበት። በቁጣ ላይ ቁጣ መጨመር ሳይሆን መቻቻል። ለምንድን ነው የምንቻቻለው? እግዚአብሔርም ብቻችንን ሙሉ እንዳልሆን አውቆ ነው ረዳት ልፍጠርለት ያለው። ሰው ብቻውን ሙሉ አይደለም፣ ብዙ ጉድለት አለው። ስለዚህ መቻቻል አለበት። አንደኛው ሲነሳ ሌላው ዝም ማለት አለበት። ፍጹም የሆነ ትዳር የለም በዚህ ዓለም ላይ። ለምን? ፍጹም የሆነ ሰው ስለሌለ። ፍጹም የሆነ ሰው የለም፣ ፍጹም የሆነ ትዳር የለም። ሁላችን ደካሞች ነን፣ ረዳት ያስፈልገናል። አንዳችን አንዳችንን ግን እየረዳን ትዳራችንን በጥሩ እግዚአብሔር በሚፈልገውና በሚወደው መንገድ መምራት ይቻላል። ግን የሁለታችንም ፈቃደኝነት አስፈላጊ ነው። የተፈጥሮ ልዩነት አለ። ይህን እንኳን የማናቅ ሰዎች አለን። ለምሳሌ የሴት ተፈጥሮ ከወንድ ተፈጥሮ የተለየ ነው። እግዚአብሔር የሰራላት ተፈጥሮ አለ። ያንን ተፈጥሮ ሰው መጽሐፍ አንብቦ ወይም ከሌሎቹ ተረድቶ ካላወቀ ወንድ ስለሆነ ያንን አያውቀውም። ምልስ የሴቶች ተፈጥሮ ነው። የወንድን ተፈጥሮ ደግሞ ሴት አታውቅም፣ መጽሐፍ ካላነበበች፣ ካልተማረች ወይ ከሰው ካላየች በስተቀር። ግን ይህንን እግዚአብሔር የፈጠረውን ልዩነት ማንም ሰው መቀየር አይችልም። ግን ከታወቀ ግን ኦ ይሄ እንትኗ ነው። አሁን ለምሳሌ እህቶች ብዙ ጊዜ አንድ ቦታ እንሂድ ሲባል እሺ ይላሉ፣ ግን መነሳት በጣም ያስቸግራቸዋል። ወደ ኋላ ነው በቃ እኔ አሁን ስጠብቅ ሰዓቱን እንትን ብዬ በቃ ጨረሰች ብዬ ልክ በር ላይ ደርሳ መለስ ትላለች። ደግሞ የሆነ የምታስበው ነገር አላት፣ ያልተዘጋም ያልተከፈተም ያ እንዲህ ያላለም ምናምን እና እኔ ደግሞ ሰዓት እኮ አለፈ ምናምን እያልኩኝ እንትን እላለሁ። አሁን ምንድን ነው የማደርገው? ሰዓታውን ትክክለኛውን ሰዓት አልነግራትም። አንድ ግማሽ ሰዓት ወይ 40 ደቂቃ ቀነስ አድርጌ ቀጠሯችን በዚህ ሰዓት ነው እላለሁ። ያኔ ወዲያ ወዲህ የምትልበትን ሰዓት ያሟላና ትክክል ይገባል። እና እኔ የኔ ቤት ብቻ መስሎኝ ነበር። ሁሉም ጋር ስጠይቅ እንደዚህ ነው። እንደውም አንድ ጊዜ አንድ ትልቅ ሰው ሲያጫውቱኝ ምን አሉ? የሴት እንኳ ሬሳዋ እንኳን ቶሎ አይወጣም ይላል። እና እንደዛ ነው፣ ተፈጥሮ ነው፣ ምንም ማድረግ አይቻልም። እዚህ በዚህ አይነት ተስማምቶ መሄድ ያስፈልጋል። ችለን መቀባበል አለብን። ያልተለወጠውን ስፍራ መሸፈን፣ አንዱ ሲቆጣ ሌላው ዝም ማለት አስፈላጊ ነገር ነው። ሌላው መሞጋገስ፣ አንዱ ሌላውን ማሞገስ። ይሄ ሌላውን encourage የማድረግ የማሞገስ ነገር ፍጥረታችን መሆን አለበት፣ እንደ ክርስቲያን ማለት ነው። እኛ encourage የምናደርግ ሰዎች መሆን አለብን። አንድን ሰው አንድ ነገር ሲሰራ ጎሽ ጥሩ ነው የሰራው፣ የጎደለ ነገር እንኳን ቢኖር ቀስ ብሎ ይችን ብቻ እንትን አድርጋት እንጂ በጣም ቆንጆ ነገር ነው ብሎ ማለት፣ አንዱ ሌላውን ማሞገስ ያስፈልጋል። መሞጋገስ በጣም ትልቅ ነገር ነው። የጻድቅ ሰው አፍ የሕይወት ምንጭ ነው ይላል። ከጻድቅ አፍ መውጣት ያለበት ሕይወት ብቻ ነው። አፋችን ይሰብራል፣ ይጠግናል፣ ይገላል፣ ያድናል፣ ይነቅላል፣ ይተክላል። አንደበታችን አንድን ሰው ለምሳሌ አንድ ሰው ሚስቱን እንደው ዛሬ ደግሞ ምንድን ነው የለበስሽው፣ ምን ትመስያለሽ ምናምን ቢላት ቀኑን ሁሉ ደስ ብሏት አትውልም። ግን አቤት ስታምሪ፣ የለበስሽው ልብስ እንዴት ያምራል፣ እንዴት ነው ብሎ compliment ቢያደርግ ያን ቀኑን ሁሉ ደስ ብሏት ይውላል። መሞጋገስ። ሰው ደግሞ በተፈጥሮው አንድ ወንድ ሚስቱ ካላሞገሰችው ሌላ የዓለም ሕዝብ ቢያሞግሰው ምንም አይመስለውም ይላሉ። እና እንዲያውም ባል የሚሰራው ስራ ሁሉ የሚሰራው ምክንያቱ ሚስቱ እንድታመሰግነው ነው ይባላል። ስለዚህ ማመስገን፣ ማሞገስ፣ መሞጋገስ፣ encourage መደራረግ በጣም አስፈላጊ ነገር ነው። እኛ እንኳን የትዳር ጓደኛና ሌላውንም ሰው እንኳን ቢሆን encourage ማድረግ አለብን። Encouragers መሆን አለብን። የማያመሰግኑ አሉ። ምንም ነገር ቢደረግላቸው አያመሰግኑም። በተለይ በእኛ ሕዝብ መካከል ያየሁት ነገር ምንድን ነው? ምስጋና የሚባል ነገር ብዙ አናውቅም። እዚህ ሀገር ያው እንደምታውቁት ሁላችንም እንደምናውቀው በር ከከፈተላችሁ አንድ ሰው thank you ትሉታላችሁ። በር ብቻ ስለከፈተ አንድ ትንሽ ነገር ቢያደርግ thank you። በእኛ ሕዝብ ግን እንደዛ የለም። እንደዛ ነው ያየሁት። እና ለምሳሌ ሚስት ቆንጆ ምግብ ሰርታ ለባሏ ተጨንቃ ይህንን ይወድ ይሆናል ብላ ቁጭ ብድግ ብላ ግሮሰሪ ሄዳ ገዝታ ምን አድርጋ ያማረ ምግብ ሰጥታዋለች። ያንን በልቶ ጥሩም አይል መጥፎም አይል thank you ም የለም፣ ዝም ብሎ ተነስቶ ይሄዳል። አያናድድም? ያናድዳል። ሚስት ጭንቅ ብላ ያን ሁሉ አድርጋ እንዴት ጥሩ ምግብ ነው እንኳን እንዴት አይልም? እንዴት thank you እንኳን አይልም? መሆን እንዳለበት በቃ ዝም ብሎ ነው የሚሄደው። ያ መሆን የለበትም። ግን thank you፣ እንዴት ይጣፍጣል፣ ይሄ እንዴት አድርገሽ ሰራሽው ቢል next time ደግሞ ለመስራት ምን ትሆናለች? ብርታት ታገኛለች። ሌላው ለምሳሌ እኔ አሁን የትዬን ባለፈውም ተናግሬያለሁ። የዛሬ በ71 ነው እዚህ ሀገር የመጣነው ለትምህርት። እና በ71 መጥተን እሷም ከቤቷ ነው የወጣችው፣ እኔም ከቤቴ ነው የወጣሁት። እሷም cook ማድረግ አትችልም። ያው ኢትዮጵያ ታውቃላችሁ፣ ትንሽ ገንዘብ ካላችሁ cook የሚያደርግላችሁ አለ። እና ኑሮ ስንጀምር ስፓጌቲ ነው የምንሰራው። ድስት አለችን፣ በዛችው በተሰራበት ነው በዛው የምንበላው። ሳህኖች ምናምን እንኳን የለንም። እና ያችን ስንበላ አቤት እንዴት ይጣፍጣል፣ ምን ተሻምተን እንበላለን። እንደዛ እያደረግን encourage ሳደርጋት ስትሰራ፣ ያን ስትሰራ፣ ይሄን ስትሰራ she is the best cook። አሁን እውነቴን ነው የምነግራችሁ። እና እኔ ምንድን ነው ያደረግኩት የተጠቀምኩት በማመስገን ቁጭ ብዬ እበላለሁ በየጊዜው አዳዲስ ምግብ። ባላመሰግንስ ምናልባት ከዛ ስፓጌቲ አንወጣም እስካሁን ድረስ። ምስጋና ያስፈልጋል። ለምሳሌ ባል ለሚስቱ ደስ የሚያሰኛት ምንድን ነው ብሎ ቁጭ ብድግ ብሎ ልብስ ይዞ ይመጣል። ልብስ ይዞ ሲመጣ ያንን ትቀበልና ነጭ ባደረግከው ኖሮ ወይ ቀይ ቢሆን ጥሩ ነበር። ያናድዳል። እንደዛ ከምትል ተቀብላ ስማው እግዚአብሔር ይባርክህ ብላ ምን ብላ ቀስ ብላ ነጭ ማድረግ ትችላለች፣ ጥቁር ማድረግ ትችላለች። ባል ደግሞ አንድ ነገር ሰዓት ምናምን ገዝታ ምን ብላ ተጨንቃ ይሄንን ይወደዋል ብላ ስትል ተቀብሎ ስንት ገዛሽው? እሱ ገንዘቡ ላይ ነው ልቡ ያለው። የሁለቱም ስለሆነ ገንዘቡን እንደሱ ከሚያደርግ ተቀብሎ እግዚአብሔር ይባርክሽ ብሎ ስሞ ከዛ በኋላ ካልፈለገ ይመልሰዋል። ምን ችግር አለው? እዚህ ሀገር ለማንኛውም ነገር መመለስ ይቻላል። እና ጥበብ የለም። ጥበብ ያስፈልጋል። በትዳር ውስጥ ትልቅ ጥበብ ያስፈልጋል። እና እንደዛ ያስፈልጋል። እንደገና ሌላው ደግሞ መከባበር፣ መከባበር። ሴት ባሏን ታክብር፣ መጽሐፍ ቅዱስ ነው የሚለው፣ ባሏን ታክብር ይላል። ወንድ የእግዚአብሔር ምሳሌ እና ክብር ነውና ታክብረው ይላል አንደኛ ቆሮንቶስ 11:7 ላይ። ባሏን በልጆቿም በራሷ ላይም ጌታ አድርጋ አስቀምጠዋለች፣ ኃላፊ አድርገዋለች እግዚአብሔር ስላረገው። አለቃ የሆናትን እሷ አለቃ አድርጋ የሾመችውን የማታከብረው ከሆነ አለቃዋን የማታከብር ናት። በመጀመሪያ እግዚአብሔር ነው የምታስቀይመው። ሚስት ባሏን ማክበር አለባት። ባሏን ማክበር ማለት ካወቀችው ራሷን ማክበር ነው። ራስን ማክበር የሚጠላ ማንም የለም። በቤቷ አለቃ አድርገዋለች፣ የልጆቿ አለቃ ነው። ሚስት ባልን ስታከብር ሲያዩ ልጆች ደግሞ ባልን ያከብሩታል። ሚስት ባሏን ስትንቅ ቢያዩ ልጆቹ ሳይቀሩ ይንቁታል፣ አይሰሙትም። ስለዚህ በእግዚአብሔር ተዋረድ፣ እግዚአብሔር በተናገረው መሰረት እንደዛ ሆኖ መደረግ አለበት። ባሎች ሚስቶቻቸውን ማክበር አለባቸው ይላል መጽሐፍ ቅዱስ። ሴት የወንድ ክብር ናት። አንደኛ ቆሮንቶስ 11:7 ሴት የወንድ ክብር ናት። እዚህ ክብሩን ያላከበረ ሰው ምን ዋጋ አለው? እንዲያውም ሚስት የባል ዘውድ ናት ይላል። ለአንድ ንጉሥ ንጉሥ የሚያሰኘው ያ ላዩ ላይ ያደረገው ዘውዱ ነው። ያ ዘውድ ከሌለው ንጉሥ መሆኑን ማንም አያውቅም። ንጉሥ መሆኑን ካላወቁ አያከብሩትም። ስለዚህ የሚስት ራስ ዘውድ ነው፣ ዘውዱ ናት ለሱ። ዘውዱን አንስቶ ቢጥለው ማንን ነው የጣለው? የራሱን ክብር ነው የጣለው። እዚህ ሚስቱን ማክበር አለበት ዘውዱ ስለሆነች። ሴት ከወንድ እንደሆነች እንዲሁ ወንድ ደግሞ ከሴት ነው፣ ሁሉም ከእግዚአብሔር ናቸው። አንደኛ ቆሮንቶስ 12 12 11 12። አንዱ ሌላውን ማክበር የክርስቲያን ተግባር ነው። እኛ በነገሩ ላይ ሚስትና ባል ብቻ አይደለም፣ እርስ በርሳችን እንድንከባበር ታዘናል። እንድንከባበር ለምን መሰላችሁ? አጠገባችን የተቀመጠው ወንድም የተገዛው በክርስቶስ ኢየሱስ ደም ነው። እዚህ ዋጋው በጣም ትልቅ ነው። አንድን ነገር የምታከብሩት የተገዛበትን ዋጋ አይታችሁ ነው። ስዕሎች አሁን እዚህ ብዙ አይነት ስዕሎች ቢኖሩ በጣም ክብር የሚሰጣቸው ብዙ ዋጋ የወጡት ነው። ለእኛ እንኳን ደስ ባይሉን፣ ስዕሉ እንኳን ባይማርከን፣ ግን ብዙ ብር የወጣባቸው እነሱ የተከበሩ ናቸው። እዚህ አጠገባችን ያለው ወንድም፣ አጠገባችን ያለችው እህት የወጣላት ገንዘብ ወይም የተገዛችበት የክርስቶስ ኢየሱስ ደም ስለሆነ በጣም የከበረች ናት። ሁለተኛ ደግሞ እግዚአብሔር አክብሯታል። እግዚአብሔር ያከበራትን እኔ ማነኝ የምንቀው? እግዚአብሔር ያከበረውን እኔ ማነኝ የምንቀው? እግዚአብሔር ያከበረውን ማክበር፣ እግዚአብሔር የናቀው መናቅ ነው ክርስትና ማለት። ዳዊት ሲናገር አንተን ለሚወዱ ሁሉ ወዳጅ ነኝ አለ። ለሁሉም እከሌ ከከሌ የለም። ነጭ ቢሆን፣ ጥቁር ቢሆን፣ ቻይና ቢሆን፣ ምን ቢሆን አንተን ለሚወዱ ሁሉ ባልንጀራ ነኝ አለ። የኔና የእናንተ ነገር የታሰረው በጌታ ውስጥ ነው። ስለዚህ መከባበር ግዴታ ነው፣ እንኳን ለሚስትና ለማንም። እግዚአብሔር ሰውን ሁሉ አከበረ፣ የጠራቸውን ይላል ሮሜ ምዕራፍ 8 ቁጥር 29 ላይ አከበራቸው ይላል። እግዚአብሔር ያከበረን ሰዎች ነን። አምስተኛ በበጀት መኖር ያስፈልጋል። ትልቁ ችግር በቤት ውስጥ ችግር የሚያመጣው ምንድን ነው ብትሉ ገንዘብ ነው። ሰዎች የሚጣሉት በምንድን ነው ብትሉ በትዳር ላይ ገንዘብ ነው የሚያጣላቸው። ገንዘብ የሚያጣላቸው ምክንያቱ ምንድን ነው ብትሉ በበጀት አይኖሩም፣ በአቅማቸው አይኖሩም። እዛው ጎረቤት ያዩትን አይነት ሶፋ፣ ጎረቤት ያዩትን አይነት መኪና ያለ አቅማቸው ትልልቅ ነገር ይገዙና በየወሩ የሚከፈለው በጣም እየበዛ ይሄዳል። በዚህ ጊዜ ለምግብ፣ ለግሮሰሪ፣ ለቤት ኪራይ፣ ለምናምን ሲባል ውጥርጥር ማለት ይመጣል። አንተ ነህ፣ አንቺ ነሽ፣ አንተ ነህ ያንን መኪና ባትገዛ ኖሮ እንዲህ አንቸገርም፣ አንቺ ነሽ ያን ወርቅ ሄደሽ ባትገዢ ኖሮ አንቸገርም ነበር። እንዲህ አይነት ነገር ይመጣል። ስለዚህ በበጀት መኖር ነው። እግዚአብሔር በሰጠን በዛች በአቅማችን እንደ ራሳችን እንጂ እንደ ጎረቤት መኖር የለብንም። ለራሳችን ግን እግዚአብሔር የሰጠንን ነገር ቁጭ ብለን ጽፈን ይሄ ለዚህ፣ ይሄ ለዚህ። እኛ በተለይ በባህሪያችን ምንድነው emotionally ነው ቀን ሄደን የምንገዛው፣ የምንሰጠውም emotional። ሁሉን ነገር በ emotion ነው የምናደርገው፣ በ calculation አይደለም። ሱቅ እንሄዳለን፣ ካናቴራ ገዛለሁ ብሎ ሄዶ ሙሉ ልብስ ገዝቶ ይመጣል። ሚስት ደግሞ ትሄድና አንድ ትንሽ የእግር ሹራብ ገዛለሁ ብላ ትሄዳለች፣ stocking ምናምን ትሄድና sale አገኘው ብላ በጣም ብዙ ልብስ ሰብስባ ትመጣለች። Sale ኡ እኮ በነፃ አይደለም፣ በገንዘብ ነው። እና ያ በጣም ችግር ይፈጥራል። እንደ አቅማችን መኖር አለብን። ስለዚህ በጀት በጣም አስፈላጊ ነገር ነው። ትዳርን እንደዚህ እንደዚህ አድርገን ካልተከላከልነው በስተቀር ትዳር በራሱ ትክክል አይሆንም። ማስተካከል ያስፈልጋል። እንደ አቅማችን መኖር፣ ከአቅማችን በላይ እንዳናወጣ መጠንቀቅ። ስድስተኛ መነጋገር፣ communication። የትዳር ዋናው ክፍል communication፣ መነጋገር ነው። ካልተነጋገርን በውስጣችን assume ማድረግ እንጀምራለን። እንደዚህ እኮ ማለቷ እንደዚህ ልትል ፈልጋ ነው፣ እንደዚህ እኮ ማለቱ ይሄን ለማለት ፈልጎ ነው፣ ይሄ ነው እንደዚህ። እና ሰይጣን ደግሞ በመካከል ጠማማ መንፈስ የሚባል አለ፣ በትዳር ውስጥ የሚሰራ፣ እያጣመመ የሚናገር። ይሄ ጠማማ መንፈስ እድል የሚያገኘው በዚህ ጊዜ ነው። ግን በፍጹም ግልጽነት communicate ማድረግ አለብን። እውነቱን መናገር አለብን። እውነትን ተነጋገሩ ነው የሚለው። እውነትን በፍቅር ተናገሩ ነው የሚለው። ስለዚህ እውነት መነጋገር አለብን። በንግግራችን ክፍል ሶስት ክፍል አለ። አንደኛው ከአፍ የሚወጣው ቃል 7% ብቻ ነው። ቃሉ 7% ብቻ ነው። ነገር ግን የድምፃችን ወይም ጩኸታችን ይሄ እንትን 35% ነው። እንዴት እንደምንናገረው፣ በቁጣ ነው የምንናገረው፣ በፍቅር ነው የምንናገረው፣ በአሽሙር ነው የምንናገረው፣ በምንድን ነው የምንናገረው? ያ 35% ይይዛል። ሶስተኛው በሰውነት የምናሳየው ደግሞ 58% ነው የሚይዘው። እንቺ ያውልሽ ያ በቃ የሚለው ቃል አሁን መስጠት ይመስላል፣ በሌላ በኩል ግን መከልከል ነው። ግን በሰውነታችን የምናሳየው ነገር አለ። ምንም ሳንናገር እንኳን በሰውነታችን የምንናገረው ነገር አለ። ስለዚህ ስንናገር፣ communicate ስናደርግ በጥንቃቄ መነጋገር ይኖርብናል ማለት ነው። ከፍትፍቱ ፊቱ ይላሉ በሀገራችን። ፍትፍት እያበሉ ፊቱን ማጨማደድ ማለት ነው። ስለዚህ ከፍትፍቱ ፊቱ ስለሚሉ እና የምንናገረው ቃልና እኛ አንድ መሆን አለብን። ዳዊት ሲናገር ምን አለ? የአፌ ቃልና የልቤ ሐሳብ በፊትህ ያማረ ይሁንልኝ፣ የምናገረውን ነገር እርሱን በልቤ የማስበው ይሁን፣ ሁለት አይሆን፣ በውስጤ ሌላ ነገር፣ በውጭ ሌላ ነገር። እዚህ communication ኣችን ግልጥ ያለ የተገለጠ ነገር ይሁን። እንደዚህ ከሆነ ወዲያው ደግሞ ቶሎ መነጋገር ያለብን። እንደዚህ ከሆነ ትዳራችን ሰላም ይሆናል። ምክንያቱም የተደበቀ ነገር የለም፣ ያደረ ነገር የለም። ተቆጡ በቁጣችሁ ፀሐይ አይግባ ይላል። ለምን? ተቆጥተን ፀሐይ ከገባ ውስጥ ምንድን ነው የሚሆነው? ማታ ሌላ ስር ፈጥሮ ሌላ ብዙ branch ኦች አፍርቶ ነው የምናገኘው። ያኔ እኮ እንደዚህ አደረገችው እኮ፣ ያኔም እኮ እንደዚህ ነው ብሎ ተቀጣጥሎ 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 stronghold ይሆናል። የማይነገር የማይበጠስ ነገር ይሆናል። ስለዚህ ወዲያውኑ ወዲያውኑ እንትን ማድረግ ያስፈልጋል። ሁለተኛው በንግግር ጊዜ አንደበትን መግዛት በጣም አስፈላጊ ነገር ነው። ሰዎች ሲቆጡ ለማናደድ ብለው የሚናገሩት ክፉ ነገር ይኖራል። ሌላውን ነገር ሁሉ ሰዎች ይረሳሉ። ያ ክፉ ነገር ግን በሕይወታቸው ዘመን ሁሉ ተተክሎ ይቀራል።
ለማናደድ ብላችሁ የማይሆን ነገር እንዳትናገሩ መጠንቀቅ አለባችሁ። ምክንያቱም ያ ነገር ምንጊዜም ቢሆን ከዛ ሰው ሕይወት ውስጥ አይጠፋም። በንዴት ሰው ለማናደድ የማይባል ነገር የለም። ግን ለዛ እግዚአብሔር ሰው ደግሞ ራሱን ይገዛል። እኛ ራስን የመግዛት መንፈስ ተሰጥቶናል። የማይሆን ነገር መናገር የለብንም። ተቆጣን ብለን የሚያበሳጭ፣ የሚያናድድ፣ የማይረሳ፣ የማይጠፋ ነገር ከአንደበታችን እንዳይወጣ ጥንቃቄ ማድረግ አለብን። ሌላው ስለ ችግር ለመነጋገር ጊዜና ሰዓት መለየት ያስፈልጋል። በንዴት ጊዜ ችግርን መፍታት አይቻልም። እየተባባሰ ነው የሚሄደው። ግን እንዳልኳችሁ ቅድም ችግር ካለ ነገር ሁሉ ከተረሳ፣ ሰላም ከወረደ በኋላ አብራችሁ ሻይ እየጠጣችሁ ወይ ራት እየበላችሁ ወይም ወደ ውጭ ሄዳችሁ ስትዝናኑ፣ እኔና አንቺን እኮ የሚያጣላ ይሄ ነገር ነው እና ይህን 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 ነገር ለምን solve አናደርገውም? የሁለታችንም ችግር ነው፣ ቤታችንን የሚጎዳ፣ ትዳራችንን የሚጎዳ ነገር ነው ብሎ ያኔ መናገር ነው እንጂ በንዴት ጊዜ ማስተካከል መሞከር የማይሆን ነገር ነው። ያኔ ትክክል አይደለም፣ የምናስበውም ትክክል አይደለም። እንግዲህ ሰባተኛ መመካከር፣ ምሳሌ 20:18 ላይ አሳብ በምክር ትጸናለች ይላል። መመካከር፣ ተመካክረው ያደረጉትን ነገር ምን ይሆናል መሰላችሁ? ችግር ቢያመጣ እንኳን እንቀበለዋለን። ምክንያቱም የሁለታችንም ሐሳብ ስለሆነ። ሳንመካከር ግን አንደኛው ብቻ ካደረገ ሌላው ሰውዬ አንተ ነህ፣ አንተ ነህ እያለ ሌላ ችግር ያመጣል። ስለዚህ በሁሉም ነገር መመካከር ያስፈልጋል። በሁሉም ነገር መመካከር ለትዳር አስፈላጊ ትልቅ ነገር እሱ ነው። ሳይመካከሩ የሚያደርጉት ነገር ትልቅ ጠብ ያመጣል። አንዳንድ ጊዜ ሰው እንኳን ለመጋበዝ ቤታችሁ ለመጋበዝ ስትፈልጉ ተመካክራችሁ አብራችሁ ጸልያችሁ። ምክንያቱም አንዳንድ ጊዜ ሰዎች ቤታቸው ሰውን ተቀብለው የተጣሉ ሰዎች አውቃለሁ። የእግዚአብሔር ፈቃድ ነው ወይ ይህን ሰውዬ ለመቀበል ለማስተናገድ ማለት አብሮ መጸለይና አብሮ መስማማት ያስፈልጋል። ሰው ስንጋብዝ ይሄ በጣም አስፈላጊ ነገር ነው። ለምን የምንጋብዛቸው ሰዎች ሁሉ መላእክቶች አይደሉም። ዘመድ ስንረዳ መመካከር አለብን። በተለይ ዘመድን ስንረዳ በድብቅ አንርዳ። የእሷ ዘመዶች የእሱም ዘመዶች ናቸው። የእሱ ዘመዶች የእሷም ዘመዶች ናቸው። እግዚአብሔር አንድ አድርጓቸዋል። እዚህ የሁለቱም እኩል ናቸው። እንደ እኩል ማየት ያስፈልጋል። ቁጭ ብሎ አብሮ ጸልዮ ምን እናድርግላቸው ተብሎ ተመካክሮ ነው እንጂ ማድረግ የኔ ዘመድ ነው ብሎ በጎን ሌላ ነገር መስጠት እንደዚህ ማለት የተሰማ እንደሆነ ችግር ያመጣል። መመካከር ለምን እኛ አንድ ሆነናል። ሰው እናትና አባቱን ይተዋል ከሚስቱም ጋር ይጣበቃል ይላል። ሚስትና ባል አንድ ናቸው። እዚህ አንድ ስለሆንን ሁለት ነገር ማሰብ አይኖርብንም። ሁለት ነገር ማድረግ አይኖርብንም። መመካከር ያስፈልገናል። እና እዚህ ላይ ጨርሳለሁን። ጌታ የተመሰገነ ይሁን። ራሶቻችን ዝቅ አድርገን እንጸልያለን። በጸሎት ላይ እንዳለን ምናልባት ለመጀመሪያ ጊዜ የመጣ ሰው ወይም እየተመላለሰ ይህን ውሳኔ ያልወሰነ ሕይወቴን ለክርስቶስ መስጠት እፈልጋለሁ የሚል ሰው ካለ እጁን ያሳየኝ፣ እጸልይለታለሁ። አጭር ጸሎት ባለበት ስፍራ ጸልያለሁ። ለመጀመሪያ ጊዜ የመጣው እየተመላለሰ ለኢየሱስ ሕይወቱን ያልሰጠ ሰው ካለ አለ? እሺ፣ ሁላችንም እንቆማለን። እጆቻችንን አንስተን በቃለ ቡራኬ ስብሰባችንን እንጨርሳለን። እግዚአብሔር ይባርካችሁ፣ ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ፣ ይራራላችሁ። እግዚአብሔር ፊቱን ወደ እናንተ ያንሳ፣ ሰላምንም ይስጣችሁ። በስመ አብ፣ በስመ ወልድ፣ በስመ መንፈስ ቅዱስ አንድ አምላክ። ሕዝቡም አለ በጌታ ሰላም እንሄዳለን። ጌታ ይባርካችሁ። ያው የ4 o'clock ኡን እንዳትረሱ።